የድራማው ደራሲ ቴዎድሮስ ተክለአረጋይ ሲሆን የሚጫወቱልን ደግሞ ግሩም ዘነበ፣ እመቤት ወልደ ገብርኤል፣ አለማየሁ ታደሰ፣ አልማዝ ልመንህ፣ ይርጋሸዋ ተሾመና ራሱ ደራሲው ቴዎድሮስ ተክለአረጋይ ናቸው። ድራማው ይቀጥላል።
በጭራሽ። ደግሞ በቀን መኝታ እንዴት ነው? የሉም እንደ ወይዘሮዋ?
ግባ ግባ አስመላሽ።
ምን ነው ተኛ?
ብቸኝነቱ ሲጫጫኔ ምን ላድርግ ብለህ ነው?
ብቸኝነት?
ቃል ኪዳን ብጣሽ ደብዳቤ ትታልኝ ሄደች።
ወዴት?
ፈታች ማለት ይሆን? መልካም የድብብቆሽ ጨዋታ የሚል ጽሑፍ ትታልኝ ሄደች።
እንደፈራሁት ይሄ እንደሚመጣ ቀደም ብዬ ማውቅ ነበር። በተለይ የቤዛዊት መምጣት በጣም ያናዳት እንደነበር አውቃለሁ።
ቤዛዊትንማ እኮ አትድረሽብኝ አልኳት።
ጥሩ ውሳኔ ነው።
የለም ጥሩ ጭካኔ ነው። ቤዛዊት በከፍተኛ ችግር ውስጥ ነው ያለችው።
ሰውዬ ለማን ነው የምትቸገረው? አንተስ ሚስትህ ጥላ ሄደች አይደለም እንዴ?
ጭንቄ የተቸግረው እርዳታ ለፈለጉ ሁሉ ነው።
ሆ
ለማንኛውም ቤዛዊትን ሄጄ ይቅርታ ልጠይቃት ይገባል።
ማንን?
ቤዛዊትን።
ቅድሚያ ግን ለቃል ኪዳን መሆን አለበት።
እሱ ላይ ልክ ነህ። ቤዛዊትም ግን ይቅርታ ልጠይቃት ይገባል።
ሰውዬ አሁን መጀመሪያ መሆን ያለበት የግድ የቃል ኪዳን ነው።
ያልከውን ላደርግ እችላለሁ። አስመላሽ፣ አሁን ግን ከዚህ ቤት ልውጣ።
እሺ እሺ፣ ደንበኛ እንሆናለን። እናመጣለን በሚቀጥለው ሳምንት። እሺ እናስመጣለን።
የለም የለም ሰውዬ፣ እቃውን ስለማናስመጣ አንተም ከእንግዲህ እንዳትመጣ እዚህ።
እንዴ ጌታሁን፣ ምን ነው ጌታሁን፣ ምን ሆነሃል?
ነገርኩህ አይደለም እንዴ? በቃ ሂዳ። በሱ የሚመጣ ገንዘብ ባፍንጫችን ይውጣ።
የ3,000 ብር መለዋወጫ እኮ ነው የገዛን። ደግሞ ለወደፊቱ ብዙ እንደሚገዛን ነግሮኛል።
ኦ በቃ አያስፈልግም አልኩ፣ አያስፈልግም።
ምን ስለሆንክ ነው ዕቃ ሊገዛን የመጣ ደንበኛ አመናጭቀህ የምታባርረው?
ይህ ባለጌ ነው። እቃ ሊገዛ አይደለም እንደውም የመጣው።
ታዲያ ለምን መጣ?
ቆይ የሚገዛውን እቃ ትቶ ምን ያሞላፍጠዋል? እስቲ ባለትዳር መሆንሽን አጣው።
አንተ ሰውዬ ደግሞ እሺ ቆይ ይሄ ምን አደረገ?
እርግጠኛ ነኝ የገዛውን እቃ አያውቀውም። ምክንያቱም አይኖቹ መለዋወጫ እቃዎቹ ላይ ሳይሆን አንቺ ላይ ነበር የተተከሉት።
ታዲያ ምን አለበት?
ምን አለበት?
አዎና ምን አለበት?
ምን ማለት ነው? ምን አለበት?
አየኝና ቆይ ምን ያመጣል?
ፈገግታሽና መስተንግዶሽ በጣም ደስ ይላል። ማን አባቱ ነውና እሱ የሰው ፈገግታ ቆጣሪ ያደረገው?
ወዶ አይስቋል። ምንስ ቢል እኔን አታምነኝም?
አንዷስ አንቺ አይደለሽም እንዴ ሳቅ ሳቅ እያልሽ የልብ ልብ የምትሰጪው? እኔማ በዚህ በብረት አናቱን ብዬ ልደፋው ነበር።
አንተ ግን ጤነኛ ነህ?
አይደለሁም። አንቺ እያለሽ ምን ጤነኛ ይኮናል?
ስለዚህ ከኔ ጋር እንፋታና የጤነኛ ሰው ህይወት መኖር ጀምራ። አዎ አዎ እንፋታ
እንፋታ? እኮ አንቺ ቆንጆ ነሽ፣ ማንም ይፈልግሻል።
አንተም ብር አለ። በቃ
ተስፋሽን ቁረጪ፣ አልፈታሽ።
እንዴ የመፋታት ቁልፍ እኮ አንተ ጋር ብቻ ሳይሆን ሁለታችንም ጋር ነው ያለው።
ምን ለማለት ነው?
በቃ ከአንተ ጋር መኖር ሰልችቶኛል አዎ።
ነው? በቃ እንደውም ከዛሬ ጀምሮ እዚህ መደብር ልጆቹ ይሽጡ፣ አንቺ መምጣት አያስፈልግሽም።
ገላገልከኝ። ድሮውንስ እዚህ መምጣቱን መች ፈለግኩትና።
አዎ አዎ። ግን እኮ ደግሞ ቤት መቀመጥ የለብሽም። ስልክ እየደወልሽ እንደውም በቃ በሁሉም ቦታ አብረን እንሄዳለን።
እንዴ አንጋች ነኝ ወይስ ሎሌ? ከአንተ ስርስር የምከተል?
ግድ የለም ከፈለሽ አንቺ ፊት ፊት ትሄጃለሽ፣ እኔ እከተልሻለሁ።
እንዴት ትሰለቻለህ! ድህነት በስንት ጣዕሙ፣ ሰላሙ ብቻ ይበቃ። ይሄኔ እኮ በእኔ የምትቀና ሴት ትኖራለች።
እና ወዴት ነው የምትሄጂው?
በቃ።
ቃል ጥፋተኛ ካደረግሽኝ ይቅርታ ጠይቃለሁ።
አውቀህ ላደረግከው ነገር ይቅርታ አያስፈልግም።
ሳላውቅ ያደረግኩት ነው አልልሽ።
በቃ እውነቱ ይሄ ከሆነ ለምን መጣህ ታዲያ?
ቃል ኪዳን፣ ለምን የራስሽን ንግግር ብቻ ታዳምጫለሽ?
ከእንግዲህ ምንም ስላልሆንኩ የፈለግከውን እንድትናገረኝ አልፈቅድልህም።
ከልቤ አፈቅርሻለሁ።
እኔም ይመስለኝ ነበር።
መምሰል ሳይሆን ነው።
በአባባ ሙት በቃ አሁን ተወኝ።
እሺ እሺ እሺ፣ በቃ ሁሉንም ቤት ሄደን ረጋ ብለን እንነጋገር።
አልሄድም።
ለምን አትረጂኝም?
የሚበቃኝን ያህል ተረድቻለሁ። ስለዚህ ይቅርታ አድርግልኝና ልወጣ ነው።
ወደ ልትሄጂ ነው?
አይመለከትህም።
እሺ፣ ቤዛዊት ችግር ላይ በመሆኗ ለዚያውም
ስሟን አትጥራብኝ።
የሰዎችን ሕይወት ለማዳን መስዋዕት ብንሆን ምን አለበት?
አንተ እንደፈለክ፣ እኔ ግን የእሳት ራት የመሆን ፍላጎት የለኝም።
ደግሞ እኮ ከእሷ ጋርም ተነጋግረናል።
ኡፍ፣ ምነው ስለ እሷ ብትወኝ ባባባ ሙት። አሁን የቀጠሮዬ ሰዓት እየደረሰ ነው።
እሺ፣ ከፕሮግራምሽ በኋላ የት ላግኝሽ?
የምመለስበትን ሰዓት አላውቀውም።
መስሪያ ቤትሽ እንድመጣ ትፈቅጂልኛለሽ?
ስልክ ደውልልኝ፣ እሱም አስፈላጊ ከሆነ።
በቃ ሰኞ ልክ 11 ሰዓት ተኩል መውጫው በር ጋር እጠብቅሻለሁ።
ባትቸገር ደስ ይለኛል።
ግድ የለሽም። አሁን አብረን እንውጣ።
ልብስ ቀይራለሁ፣ አንተ ሂድ።
ስሜሽ እንዲሄድ ፍቀጅልኝ።
ጉንጬ
እሺ፣ ከንፈርሽ ላይ ካልሆነ እጅሽን። ህይወቴ አንቺው ናት ቃል። እወድሻለሁ።
ደህና ዋል። ፈጣሪ ልዳግ፣ ነፍሴን ተጫወትክባት። ያቺ ርኩስ ለምን ጨካኝ ሆንኩ? ደግሞ ልክ ነኝ? ቆይ ልክ ነኝ ወይስ አይደለሁም? ተናዶ ይሆን? መጣ፣ ተመልሶ መጣ። የለም እንባዬ ማየት የለብኝም።
ያዝኩ ያዝኩ፣ ቁም ብያለሁ። አይቻለሁ። አንተ ባለጌ፣ ይኸው ተኮስኩ። ቁም ብያለሁ። እንዳትበላሽ፣ እንዳትበላሽ፣ ብትንቀሳቀስ አናትህን ነው የምለው። ቁም ብያለሁ።
ማብሪያና ማጥፊያው ደግሞ የት ሄደ? በስመ አብ ወልድ መንፈስ ቅዱስ። ጌታውን ጌታውን፣
ወይኔ ጌታውን፣ ይሄ ባለጌ አመለጠኝ። አናቱን ብዬው ቢሆን ኖሮ። ወይኔ
ጌታውን፣ ማንን ነው የምትለው?
አሁን የት አባቱን የገባ? አልለቀውም፣ አልለቀውም።
እንዴ ማንን ነው የምትለው? ይኸው በር ሁሉ እኮ ዝግ ነው አይደለም እንደ ጌታሁን?
ይሄ ህልም አይደለም። ምን ያደርገኛል ብሎ አይደለም ፊት ለፊት የሚስምሽ።
ማንን? እኔን?
ስለ ሌላማ ምን አገባኝ? ደግሞ እኮ አሳሳሙ። አንቺም ደግሞ አቅፈሽው ላዩ ላይ
እንደው ቀኑ አልበቃ ብሎ ሌሊቱንም እንቅልፍህን አጥተህ ታድራለህ። በጣም የምታሳዝን ነህ።
ምን ላድርግ ቤዛዊት፣ ምን ላድርግ? አይኔ እያየ አንቺን ነጥቆኝ ሲሄድ ዝም ልበል?
ቀን የምታስበው ነው ሌሊትም በህልም የሚመጣው።
አዎ፣ ቀኑን ሙሉ ስለ አንቺ ነው የማስበው። ይሄ ባለጌም ከህሊናዬ ሊወጣ አልቻለም።
ማን የፈረደበት ዳግማዊ ነው?
ምን ነው ስሙን ባጠሪብኝ?
ለምን እሱን ትተህ ከኔ ጋር አትነጋገርም? አንተ የምትለው አይነት ነገር ተፈጥሮ ከሆነም ጥፋተኛው እኮ እኔ ነኝ አይደለም?
የለም የለም የለም፣ አንቺን መናገር አልችልም። እንደውም በቃ እሱን ስልክ አቀብኝ።
ስልክ?
አዎ አዎ፣ አምባቸው ጋር ደውላለሁ። እንደው ሳልሰራለት ብቀር እኔ ጌታሁን አይደለሁም። ወይኔ ብሬው ነው ይግባ።
አምባቸው ደግሞ ማን ነው?
ስልኩን ስጭኝ አልኩሽ እኮ።
እስቲ ሰዓት ግን ያው ገና እኮ ከሌሊቱ 9 ሰዓት እኮ ነው። መች ነጋ?
ለካ ገና ሌሊት ነው። እስቲ ይሁን ይንጋ።
ይህ ከዚህ ኑሮ መገላገል ይሻላል።
ወይኔ ስልኩ ጠራብኝ። ቆይ ምን ይሆን የምለው? ሄሎ፣ እባክዎን አቶ ዳግማዊን ነበር? አልገባም። ለምን? ቆይ ማለቴ ምን ሆኖ ነው? በደህና ነው? ጥሩ ባለ በቃ ተውት፣ እደውላለሁ። እሺ። ዳግም እወድሃለሁ፣ አባባ ይሙት እወድሃለሁ። አንተ ግን ራቅከኝ። ምን በደልኩ? ማፍቀር ኃጢአት ነው? ቆይ።
ባባባ ሞት ከኔ እሷን በምን መረጥክ?
እናትሽ እዚህ መሆንሽን ነግረውኝ ነው የመጣሁት።
ለምን መጣ?
ቃል ለቅሶ ምን ሆነሻል?
ምንም አላለቀስኩም።
ይሄ ዓይንሽ ቀልቶ ፊትሽስ ራሱ ማልቀስም አልቅሰሻል።
ሰኞ ነገ ነው አይደል? ቆይ ለምን ዛሬ መጣ?
አዎ የነገ ቀጠሯችን እንደተጠበቀ አውቃለሁ። ዛሬ ግን አላስችል ሲለኝ ጊዜ ላይሽ መጣሁ።
ዛሬ እሑድ አይደል? ቆይ ለምን ከሷ ጋር ትዝናኑ?
ቃል ምን እያልሽ ነው?
ከኔ እሷ እንደምትበልጥብህ አውቃለሁ።
አላወቅሽም። አንቺ ለእኔ የማትተኪ ሰው ነሽ።
አታታለኝ። እንደውም ሂድልኝ በቃ።
እሺ ረጋ በይ።
አልልም በቃ። ቃል ከተግባር ተራርቆ እያየሁ ልታግባባኝ አትሞክር።
ያግባባውሽ አይደለም
ነው። እንደውም በቃ ቤቱን ለቀህልኝ ውጣ።
በአንቺ ላይ የፈጸምኩት ምንም በደል እንደሌለ ስታውቂ ትጸጸቻለሽ።
ጸጸት እሳት ሆኖ ይፍጀኝ። በቃ አሁን ሂድልኝ ልረፍበት በቃ።
እሺ በቃ እንውጣና ትንሽ አእምሮሽን ዘና አድርገሽ ትመለሽ።
ሰላም አገኛለሁ።
ጥሩ። ረብሼሽ ከሆነ በጣም ይቅርታ። ልሳምሽ?
እጄ ይኸውልህ።
እንደሄድኩ ቤቴ ተኛ እናስብሻለሁ። መልካም የእረፍት ቀን።
እሺ ደህና ዋል። ወይኔ አምላኬ ለምን እንዲህ ጨካኝ ሆንኩበት? ወይኔ ጌታ አረማመዱ እንዴት ነው? አንድ ነገር ቢሆን ዳግም ዳግም ሰማኝ ደግሞ ሲሄድ ብየው ወይኔ ባባባ ሞት።
አቶ ዳግማዊ በአንድ በኩል ስራና ሰራተኛ ቆረቆራለሁ እያልክ አሁን ግን ስራ እያስፈታህን ነው።
ነው እላለሁ።
ጭቅጭቅ ስራ ነው።
የተሻለ ውጤት የሚያመጣ ከሆነ ጭቅጭቅ።
ማህበር በተለይም ስለ ድርጅቱ management አባላት ያላቸው የተሳሳተ አመለካከት ፈጽሞ ሊያሰራን የሚችል አይደለም።
ድርጅቱ ከ10,000 ብር በላይ ዕቃ ሲገዛ ጨረታ መውጣትና መገዛት አልነበረበትም።
መቼም ለድርጅቱ እስከ ቢሮክራሲው አሰራር መጠላለፍ የለብንም።
ይመደባል። የህዝብ
መቼም የመንግስት ደንቦችን መጣስ ህጋዊ አሰራር ላይ ሲባል አይችልም።
ቆይ ግን ይህን ወሬ አንተ ከየት አገኘኸው?
ወሬ አይደለም። ቢሆንም መነጋገር ያለብን ከወሬው ይልቅ በተፈጸመው ተግባር ላይ ነው።
ይልቅ ለሁለታችንም የሚበጀው እየተመካከርን በስምምነት ብንሰራ ነው።
እኮ እንዴት? መስማማትና መከራከር ያለብን ህገወጥ ድርጊቶች እንዳይፈጸሙ እንጂ የተፈጸሙትን ለመሸፈን አይደለም።
ምናልባት ለስራው ከማሰብና ከቅንነት አንዳንድ ስህተቶች ሊፈጠሩ ይችላሉ።
እኮ የሚገርመኝ ነገር ደንቡ እኮ ከማንም ይልቅ አንተ እጅ ነው ያለው።
አዎ ሊኖር ይችላል እንዳልከው። ዋናው ነገር ግን አየህ፣ ግዢው የተፈጸመው ለድርጅቱ እጅግ አስቸኳይና አስፈላጊ በመሆኑ ነው።
በፍጹም አልስማማም። ጨረታው ወጥቶ እስኪገዛ አስቸኳይ አይሆንም። ምክንያቱም ቀደም ሲል የተገዛው ዕቃ ካለቀ እንኳን 3 ወር አልፎታል።
ቆይ ግን ለምንድን ነው የተገዛው ማለት ነው?
ማህበራችን ከግዢው ጀርባ ለግለሰቦች ጥቅም የዋለ ገንዘብ አለ የሚል ጥርጣሬ አለው።
እንዲሁ በባዶ ሜዳ?
በባዶ ሜዳም አይደለም፣ ከተጨባጭ ማስረጃ ተነስተን ነው።
ይህን ያህል እኛን መከታተሉስ ለምን አስፈለገ? ቆይ
በተጨማሪም ትላንትና ከምሽቱ 3 ሰዓት ላይ የድርጅቱ ላንድ ክሩዘር መኪና አንተ ቤት በር ላይ ቆሞ አይቼዋለሁ።
ክትትልህ ቤት ድረስም ይዘልቃል ማለት ነው።
በአጋጣሚ ነው ያየሁት።
አጋጣሚ አይደለም፣ አጋጣሚ አይደለም። በግልህ ስለ ማኔጅመንቱ አባላት በተለይም ስለ እኔ ውድቀት እንደምትሯሯጥ ከመቼውም በላይ አሁን ግልጽ እየሆነልኝ መጥቷል።
እነዚህ ሁሉ አባባሎች ዋጋ የላቸውም።
በማግስቱ field የሚወጡ ሰራተኞች ስለነበሩ ለሱ ጉዳይ ሊያነጋግሩኝ ቢመጡ ምንድን ነው ወንጀሉ?
ወንጀሉ ከዚያ በኋላ መኪናው አንተንና ቤተሰቦችን ይዞ መሄዱ ነው። ደግሞም አለባበሳችሁ ወደ ራት ግብዣ የሚሄድ አይነት ነው።
ቆይ ግን ቆይ ያልገባኝ ነገር
ይህን ማየቴ ነው አጋጣሚ ያልሆነው።
ደጄ ላይ አድፍጠህ ትከታተለኛለህ። ይህን ያህል ጠላትነት አለን ማለት ነው አቶ ዳግማዊ? እንግዲያው ራሴን ለመከላከል መንቀሳቀስ እንዳለብኝ እየነገርከኝ ነው።
ራስን ለማዳን ሳይሆን
በቃ በቃ፣ ሌላውን አንተ አትነግረኝም። ያንተ ጉዳይ አስቸኳይ ውሳኔ ያስፈልገዋል።
ማለት?
እሱን ከድርጊት በኋላ ትደርስበታለህ።
ይቅርታ፣ በእረፍት ቀናችሁ ረበሽኳችሁ መሰለኝ።
ግባ ግባ አስመላሽ። ቀደም ብዬ እንቅልፍ ወስዶኛል እኮ እባክህ።
ከመቼ ወዲህ በቀል የሉም እንዴ? እመቤት ቃል ኪዳን የት ሄዱ?
የለችም።
ወዴት ሄዳ ነው? ኧረ እባክህ አንተ፣ ያችኛዋ ሰራተኛ ማትመጣ ከሆነ ለምንድን ነው ሌላ የማትቀጥሩት? ተጎዳችሁ እኮ።
ቃል ኪዳን ቤቱን ጥላልኝ ሄዳለች።
ጥላልኝ? ወዴት?
ፈታችኝ ልበልህ?
እንደፈራሁት አንድ ቀን ይሄ ነገር እንደሚመጣ ገምት ነበር።
እባክህ ተወኝ። እሺ እኔ ምንድን ነው ማድረግ ያለብኝ? እሺ
በተለይ የቤዛዊት እዚህ መምጣት እጅግ አናዷት እንደነበር አውቃለሁ።
እሷንማ ከእንግዲህ እንዳትደርሽብኝ አልኳት።
ትክክለኛ ውሳኔ ነው።
አውሬነት ነው ይሄ፣ የሰው ልጅነት አይደለም።
እና ምን ማድረግ ነበረብህ?
ቤዛዊት ከፍቷታል። በጣም ሰው በምትፈልግበት ወቅት ላይ ነው አትድረሽብኝ አልኳት።
እና በማያገባ ነገር ትዳር መፍረስ አለበት?
በማያገባ አትበል። በሌላ ሰው ህይወት ውስጥም ገብተህ ለዚያ ሰው መልካም ነገር ማምጣት ከቻልክ ምንድነው ኃጢአቱ?
ሚስትህም ሆነች የቤዛዊት ባል አልወደዱልህም። ደግሞም ትክክል ነው።
የአንተን ሐሳብ 100 ሰዎች ተቃወሙትና እነሱ ትክክል ሆነው አንተ ደግሞ ተሳሳትክ ማለት አይደለም።
አብረሃት መታየትህ ሌላ ችግር እያመጣብህ ነው።
አውቃለሁ፣ ግን የቤዛዊት ስሜት ይጎዳል። ሲመራት ራሷን ልታጠፋ እኮ ሁሉ ትችላለች።
እርግጥ ለእኔም እንደዛ ብላኛለች።
አግኝታት ነበር እንዴ?
ስለ ሁለታችሁ ላናገራት ቀጥሬያት ነበር። በእርግጥም ስሜቷ ተጎድቷል።
አይ አየህ፣ ለዚህ ሁሉ ተጠያቂው እኔ ነኝ። አየህ፣ ቃል ገብቼላት ነበር።
ምን አደረግካት?
በችግርሽ ሁሉ ከጎንሽ ነኝ ብያት ነበር። ነገር ግን ፊቴን አዞርኩባት።
ለማንኛውም ግንኙነታችሁ መቋረጡ ጥሩ ነው።
ሄጄ ይቅርታ ልጠይቃት ይገባል።
ይልቅ ቃል ኪዳንን ነው ይቅርታ መጠየቅ ያለብህ።
ትላንትናና ዛሬ ብሄድ ውሻ አድርጋ አባረረችኝ። ግን በዚህም አልከፋም።
አሁንም ደግመህ መሄድ አለብህ።
ሁለቱም ጋር እሄዳለሁ። ለጊዜው ግን አንተ ቃል ኪዳን ጋር ሂድ። እኔ ዛሬን እዚቹ ተኝቼ አሳልፋለሁ።
አለባበስሽ በጣም ያምራል።
አመሰግናለሁ።
ግን ለምን እንዲህ ጡትሽን የሚያጋልጥ ልብስ እንደምትወጂ አይገባኝ።
ምን ሆነ? ቆይ በዚህ ጠራራ ፀሐይ ጋቢ ደርቤ እንድሄድ ትፈልጋለህ?
አንቺ እኮ ባለ ትዳር ነሽ ቤዛዊት።
ብሆንስ?
እንዴ ገላሽ መታየት ያለበት ለእኔ ለባልሽ ብቻ ነው።
አላደርገው።
እንዴ
ገና ለገና ለአንተ ደስ እንዲል ብዬ የማልፈልገው ልብስ አልለብስም።
ብትለብሽ ምን አለበት? ባልሽ ነኝ። እኔን ደስ ቢለኝ ይከፋሻል?
አንተስ ይህን ጭቅጭቅ ሁሉ ትተህ ለምን እኔን ደስ እንዲለኝ አታደርግም?
የምችለውን ሁሉ ከማድረግ ወደ ኋላ አልኩኝ። እሺ ግዛ ያልሽኝን ሁሉ ገዛ።
መግዛት፣ መሸጥ፣ ማትረፍ፣ ማክሰር ይህም ብቻ ነው እንደ የምታውቀው ቋንቋ?
አንቺ እኔ ነገር እንደማይጥምሽ አውቃለሁ።
ጀመረ ደግሞ።
እሺ ተይው። እኔ ወደ ንግድ ምክር ቤትና ሀገር ውስጥ ገቢ ስለሚሄድ አንቺ ወደ መደብር ሂጂ።
ጥሩ። ከዚያ ግን ወደ ፖሊስ ጣቢያ ስለሚሄድ ቶሎ ናልኝ።
ፖሊስ ጣቢያ?
አዎ ፖሊስ ጣቢያ። የአቶ አክሊሉ ልጅ ታስሯል ተብሎ ስለተነገረኝ ከስነገሩኝ እንደውም አንድ 3 ቀን አለፈኝ።
ውሸት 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 ነው። አክሊሉ ምናምን አላውቅም። እንዴ አሁንስ አላበዛሽውም እንዴ?
ቆይ ደግሞ ምን ሆንክ? ምን ሆነህ ነው የምትቆጣው?
መቆጣት ሳይሆን እንደ አንቺ ስራ ሌላም ይገባሽ ነበር።
እሺ ተው፣ እንደውም በቃ አልሄድም ይቅርብኝ።
ተደብቀሽ መሄድሽ አይቀርም። ይህ ሌባ በየቦታው ንጹሕና ሐቀኛ ነኝ እያለ ሲደሰኩር እጅ ከፍንጅ ተይዞ ወህኒ ገባ።
ኧረ እባክህ አትሳሳት ጌታሁን።
ሰርቆ ሳይሆን እሱ ከሰው ጋር ተጣልቶ ነው የታሰረው።
እንዲህ በቀላሉ የምታለልልሽ ጅል አይደለሁም። እሺ፣ በድርጅቱ ሰራተኞች ፊት የተረጋገጠውን ሌብነቱን
ስለማን ነው የምታወራው?
ተዋውቀናል እባክሽ። ያ ባለጌ ሰርቆ ሲወጣ መያዙን አልሰማሁም ለማለት ነው። በእያንዳንዱ ቀንና ሰዓት እንደምትገናኙ አውቃለሁ። ከእንግዲህ ግን ሰንሰለቱ ተበጥሷል።
ማንን ነው? ዳግማዊ ነው የምትለው?
አዎ፣ ምን ታመጫለሽ? ሲሰርቅ ተይዞ ታሰረ።
ውሸት ውሸት ነው። በጭራሽ ዳግማዊ ይህንን አያደርገው።
አያደርግም። ፖሊስ እንደማንም ተራ ሌባ ወስዶ ጠፍንጎታል።
ውሸት ነው። ይህ የአንተና የአስተዳደሩ ስራ ነው አይደል?
ምን አልሽ? እኮ ተቀመጪ። የት ነው የምትሄጂው?
አያገባህም፣ አያገባህም። ልቀቀኝ።
እንዴ አስመላሽ፣
ታዲያስ ቃል ኪዳን
እንዴት በዚህ ሰዓት መጣ?
ቀጠሯችሁ ከዳግማዊ ጋር ነበር አይደል?
አዎ፣ እሱ ራሱ ነው እመጣለሁ ያለው።
እሱ መምጣት ስላልቻለ ነው የመጣሁት።
ምን ነው አልፈቀደችለትም ሴትየዋ?
የማን ናት ሴትዮ?
አዲሷ ልበልህ የጥንቷ። ዳግማዊ የኔን ቀርቶ የማንንም ቀጠሮ ሰርዞ አይቼው አላውቅም።
አሁንም እሱ ነው እዚህ የላከኝ።
ምን አለፋው ዝም ብሎ አይቀርም ነበር።
ዳግማዊ ችግር ላይ ስለሆነ ነው ያልመጣው።
ችግር ውስጥ ከገባ እኮ ቆየ። ለማንኛውም አንተ በመምጣትህ አመሰግናለሁ።
ዳግማዊ ፖሊስ ጣቢያ ታስሯል።
ፖሊስ ጣቢያ? ለምን?
ታሰረበት ምክንያት የማይታመን ነው።
እንዴት የማይታመን?
በረቀቀ ሁኔታ በተዘረጋ መረብ የተጠለፈ ይመስለኛል።
ወይኔ ባባባ ሞት። ቆይ ዳግም ምን አጥፍቶ ነው የታሰረው?
ዘወትር በሚይዘው ቦርሳ ውስጥ ለጊዜው ምንነታቸውን ያላወቅኳቸውንና ውድ ዋጋ የሚያወጡ ሁለት የድርጅቱ ንብረቶች ይዞ ሲወጣ ተያዘ ነው የሚባለው።
እንዴ ወይኔ ባባባ ምንድን ነው የምትለኝ አስመላሽ?
አንድም ቀን ቦርሳውን ፈትሾት የማያውቁ ዘበኞች የዚያን ዕለት ሲፈትሹት ሳስብ።
የት ጣቢያ ነው የታሰረው?
አንደኛ ፖሊስ ጣቢያ ነው። ነገ ፍርድ ቤት ቀርቦ በዋስ እንደሚለቀቅ አረጋግጫለሁ።
ወይኔ ባባባ ፍርድ ቤት እንዴ?
ይህማ ደንብ እኮ ነው።
ባባባ ሞት። ዳግም ለራሱ ንብረት እንኳን አስቦ አያውቅም።
ባይሆን እኔ ልሂድና ዋስ የሚሆን ሰው ላነጋግር።
እኔ ወደ ጣቢያ እሄዳለሁ።
የለም፣ ይልቅ የ2000 ብር ዋስ የሚሆን ሰው ካገኘሽ አንቺን ፈልጊ። ጣቢያ ምንም አትሰሪም። ማታ እደውልልሻለሁ።
ኡፍ ባባባ ሞት፣ ሄጄ አይኑን ማየት አለብኝ።
ነገ ሲፈታ ታየዋለሽ። አሁን ብትሄጂም አያስገቡሽ። አትልፊ።
እስቲ ሄጄ ለአባባ ልንገረው።
የጠበቃው አባትሽ አስፈላጊነት ለጊዜው ገና ነው።
በቃ እሺ፣ ሄጄ ዋስ እንዲፈልግ እነግረዋለሁ።
ጥሩ፣ አሁን እንሂድ።
ዳግም፣ ዳግም፣ እኔ ነኝ ዳግም።
እንዴ ቤዛ እንዴት መጣሽ?
በጣም ይቅርታሽ፣ ችግር ላይ መሆንክን ስሰማ ነው የመጣሁት።
እኔ እኮ በመምጣትሽ ከፍቶኛል አይደለም ያልኩት።
ሁለተኛ አትምጭ ብለኸኝ የለም?
ትቀይመሽኛል ቤዛ።
ለምን እቀየምሃለሁ? ማድረግ ከሚገባ በላይ አድርገህልኛል።
ይቅርታ ልጠይቅሽ ስዘጋጅ ነው የታሰርኩት።
ለምኑ?
አስቀይሜሻለሁ። የሰራሁት ሁሉ ጸጽቶኛል።
አሁን እኮ መታሰርክን ስሰማ ልጠይቅህ ነው የመጣሁት።
ማን ነገረሽ?
ጌታሁን።
ጌታሁን በምን አወቀ?
እሱና አስተዳደሩ ናቸው ለዚህ ያበቁ።
ቆይ አንቺ በምን አወቅሽ? ቆይ
ከተፈታ በኋላ ትደርስበታለህ።
Okay።
አሁን ቆይ የሚያስፈልግ ነገር ይኖራል?
አይ ምንም የለም ለጊዜው። ዋስ አቅርቤ መውጣት እንደምችል ነግረውኛል።
እኔ እዋሳለሁ።
አይ አስመላሽ ሰው ሊፈልግ ሄዷል።
ተው በለው፣ ወይም ስልኩን ትሰጠኝና እደውልለታለሁ።
No no፣ ካገኘ ፈልግ ቤዛ።
አያስፈልግም። እስቲ ዛሬ እንኳን በችግር ልድረስልህ።
እኔ ግን እዚህ እስሩን ብዙም አልጠላሁትም።
እንዴት?
ከበፊቱ ይልቅ አሁን ነፃነት አለኝ። እውነቴን ነው የምልሽ። ሀሳብ፣ ጭንቀት፣ ግጭት።
የሰው ልጆች ግጭቶችን ታግሎ ማሸነፍ አለበት ትለኛል ነበር።
አዎ፣ ይሄኛው ትግል ግን የምፈልጋቸውን ሰዎች ስለሚያሳጣኝ እፈራዋለሁ።
እነማን ናቸው የምትፈልጋቸው ሰዎች?
ቃል ኪዳን፣ አንቺ።
አይዞ፣ እኔ እንኳን አላስቸግርም።
Okay፣ ለማንኛውም ነገ ጠዋት 2 ሰዓት ብትመጪ።
እችላለሁ።
ግን ምናልባት በራስሽ ላይ ሌላ ችግር እንዳትፈጥሪ።
በአንተ ምክንያት ማንኛውንም ችግር ለመቀበል ዝግጁ ነኝ ዳግም።
በቃ ያስመላሽን ቁጥር ልስጥሽና ሂጂ።
እሺ።
ቆይ እስኪ እዚህ እስክሪብቶ።
ቆይ ወረቀት አለኝ ደህና።
እሺ።
እዋሳለሁ ባለው ሰው ግን ሙሉ በሙሉ ትተማመንበታለህ?
በጣም።
አባባ እኮ ከአንድም ሁለት አግኝቶ ነበር።
ነገርሽኝ እኮ ማታ።
እነሱንም ተውት ብለን በኋላ እንዳይቀር ማለት ነው።
አይቀርም።
አባባም በዋስ መለቀቅ እንደሚችል ነግሮኛል።
ለማንኛውም ዛሬ ይፈታል የሚል እምነት አለኝ።
በአባባ ሞት ዛሬማ መፈታት አለበት የግድ።
እሱማ እኛ እንደፈለግነው እኮ አይደለም።
በአባባ ንጹህ ሰው በከንቱ ሲወነጀል ቆይ ህግ አለ ይባላል?
ለጊዜው ቢወነጀልም ነፃ መውጣቱ አይቀርም።
ግን አስመላሽ ዋሱ ማን ነው?
አታውቂውም።
በአባባ ሞት እንዳይቀር ፈርቻለሁ።
አይቀርም አይቀርም አልኩሽ። አንቺ ቤት ሄደሽ ሞቅ ሞቅ እያደረግሽ ጠብቂኝ።
እንዴ ቤት ምን አደርጋለሁ?
ተፈቶ እንደመጣ ሁለታችሁንም ቤት አስገባችሁና ቆልፌባችሁ እሄዳለሁ።
መቸገሩን ስለማልፈልግ እንጂ የሰራኝን ረስቼ እንዳይመስል።
እሱን ራሱ ትነግሪዋለሽ።
ጣቢያ እንሂድና ሲፈታ ቤቱ አድርሼ ወደ ቤት
No no፣ ይህንንማ እንኳን አንቺ ማንም አያደርገውም።
እኔ ግን አደርገዋለሁ።
አሁን ጊዜ አናጥፋ። አንቺ እቤት ሂጂ።
እስክትመጡ እሺ በቃ አባባ ይሞት እሄዳለሁ።
ጥሩ፣ ሌላውን በኋላ እንነጋገራለን።
ጌታው ቶሎ ቶሎ ተራመድ እንጂ።
እስቲ አንቺ ራስሽ ቀስ እያልሽ ተራመጂ።
ሰዓት ረፈደ ስትለኝ አልነበረም እንዴ?
ቢሆንም ይህንን አጭር ቀሚስ አድርገሽ ሁለት ሁለቱን ደረጃ ስትራመጂ ግን ጭንሽ በጣም ለእይታ ይጋለጣል። ምን ሆነሻል?
አንዴ ረፈደ ትላለህ፣ እንደገና ደግሞ ቀስ ብለሽ ተራመጂ ትላለህ።
ታያቸዋለሽ፣ እዛ መግቢያው በር ላይ ያሉትን ታያቸዋለሽ፣ የተሰበሰቡት ወንዶች እንዲህ ጎረምሳው ሆነ አዋቂው ማንን እንደሚያይ ታውቂያለሽ?
እኔ እነሱ ምን አሳየኝ ይልቅ
አንቺ ባታያቸውም አይናቸው አንቺ ላይ ነው። በገብርኤል ሰው እንዲህ አፍጥጦ ይታያል። በእኔ ሞት ደግሞ ምን ይመስላል ሬሳ። ታባቱ።
ኧረ ተው ጌታውን ተው።
አትሳቂ። አንዷም አንቺ ነሽ እንዲህ የልብ ልብ የሰጠሻቸው።
ምን አድርጌ?
ይህንን ቀሚስ ባታደርጊ እንዲህ የሆኑ ነበር።
አሁንስ ከንዴት ብዛት እየሳኩኝ ነው። እስቲ ልሳቀው።
አዎ ሳቂ። አንቺማ ምን ሆነሽ ትናደጃለሽ? እኔ ልቃጠል እንጂ።
አንተስ ምን ሆንክ?
እዛ ቆመው ምን እንደሚያስቡ ታውቂያለሽ? ይህቺን የመሰለች ቆንጆ እሱን ትታ የኔ በሆነች እያሉ እኮ ምራቃቸውን እየዋጡ ይሆናል። ይሄኔ በቃ ከዚህ በላይማ ምንም ማሰብ አይችሉም።
አቤት አቤት፣ በምን አወክ?
ይኸውላቸው አይናቸው ተጎልጉሎ እኮ የኔ ሚስት መሆንሽን አያውቁም እኮ።
ለምን ሊያውቁ ይችላሉ? ቆይ እስቲ እንዴ ኧረ እባክህ እንዴ እንዴ
እንዲህ እጄን ወይንም እንደዚህ ወገቤን ያዝ አድርጊ።
ኧረ ተው
እንደዛ ቢሆን እኮ እነሱም ያውቁት ነበር። ይኸው ሰውዬ ምን አፈዛል?
እንዴ
ምን አባክታ አለ?
እንዴ
አይኔ ጥፋ የችጋራም ልጅ እንዴት አባቱ ነው።
እንዴ! ኧረ እባክህ ጌታው፣ ካልሆነ በቃ እኔ መመለሴ ነው።
ወዴት ነው
ደግሞ ከሰው ልትጠላ እንዴ? ተው እንጂ።
ታዲያ? ምን ያፈጣል? በሽ እንሂድ። ምን ሆነ? እስቲ ወገቤን ወይንም እጄን ያዝ አድርጊኝ እና ያዥኝ፣ አንጀታቸው ይረር። እግዚአብሔር
እሺ እሺ፣ አትጎትተኝ።
ያዥኛ
በል እሺ፣ ና ልያዝ።
አባቱ ይቃጠል። ይሄ
እንካ እባክህ ተቀበለኝ አቶ ዳግማዊ።
ምን አደከመ? አይ ተቸገርክ ብዬ እኮ ነው እዚህ ፖሊስ ጣቢያ ድረስ።
ምን ችግር? በጭራሽ።
እንደውም ያው እንደምታውቀው ስራ እየበዛብኝ እንጂ እስካሁንም ድረስ ሳልጠይቅህ መቅረት አልነበረብኝም።
አሁን ምን ስራ ይበዛባችኋል
እንዴ? የምታውቀው እንዴት አይበዛም?
እንደው ማለቴ ትልቁ ስራችሁን የነበርኩ ብዬ ነው።
በጭራሽ።
ከጭቅጭቅ የሚከብድ ስራ አለ?
ይህን ያህልማ ራስህ ልትወቅስ አይገባም። ካንተ ጋር እኮ ጸባችን የስራ እንጂ የግል አይደለም።
ቢሆንም ምን ያህል እንቅፋት እንደነበርኩባችሁ አሁን ነው የታወቀኝ።
እኔ መቼም አቶ ዳግማዊ ለአንተ ጥሩ ግምት አለኝ።
ኧረ ተው።
በስራ ብንጋጭም በጥንካሬና በስራ ትጋትህ አደንቅሃለሁ።
ሌብነቴንስ አታደንቀውም?
የምን ሌብነት? እኔ መታሰርህን ራሱ አልቀበልም።
ተው እንጂ፣ የሰረቀማ መታሰር አለበት።
የለም፣ አንተ አልሰረቅም።
ያውም እጅ ከፍንጅ ነው የተያዝኩት።
እኔ እንደውም ከአንተ መታሰር ጀርባ የሆነ ተንኮል የተሰራ ነገር እንዳለ ጠረጥራለሁ።
እኔ ደግሞ አንድ ይጠላኝ የነበረ ሰው እቃውን በተንኮል ቦርሳዬ ውስጥ ጨመረው። ከዚያም ያ ሰው ተፈትሼ የማላውቀውን ሰው እንድፈተሽ አደረገና አስያዘኝ ብዬ ማመን አልፈልግም።
አልገባኝም። ማለቴ
ይህንን ያልኩት የሰው ልጅ ይህንን ያህል የመረረ ጨካኝ ፍጡር ነው ብዬ ለሕሊናዬም ማሰብ ስለማልፈልግ ነው።
ቆይ እኛ መስሪያ ቤት ውስጥ አንተን ሊጎዳ የሚፈልግ ሰው አለ ማለት ነው?
ወይ ደግሞ አንድ ሰው ምንም እንኳን ንብረቱ የመንግስት ቢሆንም በጣም ስለፈለገው ብቻ ሊጠቀምበት ስላሰበ የራሱ ቦርሳ መስሎት እኔ ቦርሳ ውስጥ ጨመረው።
እኮ። ቆይ ይሄ ሰው ማን ነው?
በኋላም ሊወጣ ሲል ቦርሳ ውስጥ እቃው አለመኖሩን ሲረዳ በአስተዳደር በኩል ተመሳሳዩ ቦርሳ የያዙትን ሰዎች በሙሉ እንዲፈተሹ አደረገና እኔ ተያዝኩ። በቃ እንደዚያ ብሎ ማሰብ አይሻልም?
የምትለው ሁሉ ብትንትን ነው ያለብኝ።
ወይ ደግሞ ራስ በር ላይ የተከልከው ዛፍ አድጎ ወደ ቤት በቂ ብርሃን አላስገባ ሲልህ ቆርጠው እንደምትጥለው አይነት ስሜት ነው የተፈጠረብኝ።
ቆይ ግን እንዴ እኔ ምን እንደምትል ጨርሶ ሊገባኝ አልቻለም።
ሁሉም የመንፈስ ድህነታችን ውጤት ነው።
እኔ እኮ የመጣሁት ልጠይቅህ ነው።
እኔም እኮ ስለ አንተ ምን እንደማስብ ለማወቅ መጣህ አላልኩም።
ሁልጊዜ ባንተ ላይ ተንኮል እንደማስብ አድርገህ ነው የምታየኝ አይደለም አቶ ዳግማዊ?
መቼም አንተና አቶ ጌታሁን ግንባር ፈጥራችሁ ለስራ በቃችሁኝ አላልኩም።
ጥሩ አሽሙረኛ ነህ።
አሃ መሄድ ነው እንዴ? አይ መልካም መልካም፣ ሰላም ዋል ሰላም ዋል።
የድራማው ደራሲ ቴዎድሮስ ተክለአረጋይ ሲሆን የሚጫወቱልን ደግሞ ግሩም ዘነበ፣ እመቤት ወልደ ገብርኤል፣ አለማየሁ ታደሰ፣ አልማዝ ልመነህ፣ ይርጋሸዋ ተሾመና ራሱ ደራሲው ቴዎድሮስ ተክለአረጋይ ናቸው።